እኔና ሩታ ፍቅረኛሞች አይደለንም። አንዳንድ ሰዎች ያው ያወቃችሁ ሰዎች አላችሁ።
ዘለቀ፣ ኧረ ዘለቀ። ሰላም ጤና ይስጥልን ውድ የሀብሰ ቤተሰቦች እንዴት አላችሁ? ደህና ናችሁ ወይ? ተወዳጆች ደህና ናችሁልኝ? አለን ፈጣሪ ይመስገን። ለቻናሌ አዲስ የሆናችሁ ቻናሌ subscribe አድርጉ፣ like share ም አድርጉልኝ ማለት ነው። ዛሬ ደግሞ ማለት ነው እ ኧረ ወይኔ ብቻዬን እንደዚህ ሳቅኩኝ በመድኃኒዓለም። ኧረ ተወለላ ድረሽ እንግዲህ ቻሉት ማለት ነው። ቻሉት። እኔና ሩታ ፍቅረኛሞች አይደለንም። እኔና ሩታ ፍቅረኛሞች አይደለንም። እንቅጩ እንቅጩን ዘሩ ቀለጠ። ይሽ አባቢ ታዲያ ገላይዋ እንደዛ ቀጣቸውን አሳጥቷችሁ መከራችሁን ስትበሉት የነበራችሁ ፍቅረኛሞች አይደላችሁም። ኋላስ እሺ፣ ከዛማ እንዲያው ልሞትልህ ማለት ነው። አንዴ አፍንጫችሁን አንዴ ኧረ ጠፋብኝ። ደግሞ ምንድን ነው የሚባለው? ይሄ ምንድን ነው? አይ ትቼዋለሁ ትቼዋለሁ። ከንፈራችሁን ልል ነበር አይ አልኩት እንዴ አልኩት እንዴ። ኧረ በመድኃኒዓለም ስም እንደው እናንተ ቆይ ፍቅር ግን እንደዚህ ዝም ብላችሁ ዕቃ ዕቃ ጨዋታ መሰላችሁ እንዴ? ፍቅር እኮ ላወቀው ሰው ለገባው ሰው ፍቅር ክርስቶስ ነው። ፍቅር ፈጣሪ ነው። እናንተ ግን ፍቅርን ልክ እንደ አህያ አመድ ላይ እንደምትራገጠው መራገጫ አደረጋችሁት፣ መራገጫ አደረጋችሁት። ቆይ እናንተ ግን ምንድን ነው አላማችሁ? ማርያምን አላማችሁ ምንድን ነው? ስለምን ልታስተምሩ ነው? ሰው እናንተን የሚያችሁ ስለምን ልታስተምሩ ነው? ስራችሁ ምንድን ነው? ቆይ ምን እየሆናችሁ ነው? እኔ ግርም እያለኝ ያለው አድናቂ ተብዬ የሆን ነው እኛ ማለት ነው። አለምዬ ኧረ እንደው እናት አለም እንደው እባክሽ እባክሽ እንደው የሴት ወግ ይኑርሽ። ሰው የሴት ወግ እንደዚህ ያጣል፣ ለዛውን ያጣል። እሺ ደግሞ ነገ ምን ብላችሁ ትመጡ ነበር? ዛሬ ፍቅረኛሞች አይደለም አላችሁ። ነገ ደግሞ እህትና ወንድም ነን ልትሉ ይሆናል እኮ። እናንተ እኮ አታፍሩም። እሷ ያንተን ትንፋሽ እየማገች አንተ የእሷን ትንፋሽ እየማክ አታፍሩም እኮ እንደዛ ትላላችሁ ማለት ነው። ኧረ ተጣበቂ፣ አንዳች ማን ያጣብቅሽና ደግሞ እንዳትንጓጉ ጉዳያችሁ ነው ብትንጓጉ ማለት ነው። ቆይ ምንድን ነው እናንተ እንደዚህ በህይወት ውስጥ ላይ ቀልድ እንደዚህ እንደው በእናታችሁ መረን የለቀቀ ትውልድ ለምንድን ነው የምትሆኑት? ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ሰው እኮ ማለት ነው ጥሩ ነገር ሰርቶ መታወቅም ይችላል። እንዲህ ጭምልቅልቅልቅልቅ ያለ ስራ ሰርቶም አይደለም። Okay ፍቅረኛ አይደለች ማለት ታዲያ ምንድን ነው እንደዛ ስትጎራረሱ፣ ስትላላሱ፣ ስትንቀበጣጣጣሱ የነበራችሁት? ያልሄዳችሁበት መዝናኛ ያለ፣ ያልተቃቀፋችሁበት ቦታ ያለ፣ ያልተነከራችሁበት መዋኛ ገንዳ የለ እንዴ? ቆይ ጨዋታ ነው እንዴ? ገላ ማለት ጨዋታ ነው እንዴ? እኛ እኮ ክቡር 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 የሆነውን እኛ እኮ በእኛ በአርአያችን በአምሳላችን ሰው ልንፍጠር ብሎ ክርስቶስ እኮ ለእኛ ራሱን በእኛ እኛን መስሎ ሰው እኮ ማለት ነው የእግዚአብሔር አካል እኮ ነው። የእግዚአብሔር አካል እኮ ነው። የፈጣሪ አካል እኮ ነው። እኛ እኮ የፈጣሪ አካሎች ነን እኮ። ታዲያ አንድ ሰው የፈጣሪ አካል ሆነ ሲባል አካሉን ማርከስ ነው እንዴ? እንዴ እናንተ እኮ በአደባባይ እኮ ዝሙትን መዳራትን እኮ እያመጣችሁብን ነው። ምን ሆናችሁ ነው አለሞቼ? ኧረ ሰከን በሉ። ለካ ብር በመጠን አኖረኝ ያለው መዝሙረኛው ቅዱስ ዳዊት ለካ ወዶ አይደለም። የሰው ልጅ በመጠን ካልኖረ የእውነት ነው የምላችሁ የሚያደርገውን ነገር ነው የሚያሳጣው። ግብሩ ሁላ የተለያየ ግብር ነው የሚሆነው። ሴት አልመሰለች እንደ ሴት ሴት አልመሰለች ክብሯን ያልጠበቀች ሴት በአደባባይ ትጋጋጣለች፣ ትላላሳለች። ከዛ ደግሞ በቃ ለትውልዱ ምንድን ነው እያስተማራችሁ ያላችሁት? በቃ ዝሙት ነው። በቃ በአደባባይ ይሄ የዝሙት ምንድን ነው የሚባለው ማስታወቂያ እንዴ! አንድ ሳምንት ተጋባት ትላላችሁ፣ አንድ ሳምንት እንደዚህ ሆንን ትላላችሁ፣ አንድ ሳምንት ባህር ትገባላችሁ፣ አንድ ሳምንት ወደ ትሄዳላችሁ፣ አንድ ሳምንት አብርሽና ሩታና ዳኒ ትላላችሁ። በስመ አብ ወወልድ ወመንፈስ ቅዱስ። እኔ አላውቅም እንደዚህ አይነቱ እኔ እንጃ። ቤተሰብ የሌለ ቤተሰብ ምን ይላል እንደው እናንተን እያየ የእውነት ውርደት ነው። እርሱ አሞልድ ሰው ወልዶ አሳድጎ ጥሩ ነገር ሰርቶ ልጄ ይታወቅልኛል ሲል እንደዚህ አይነት እኔ እንጃ ቤተሰቦቻቸው ራሱ ምን ያክል እንደው በብር እኔ ይቅርታ አድርጎልኝ ለዚህ ቃል ማለት ነው አይምሯቸውን በብር እንዳደነዘዛችኋቸው በደንብ እያሳያችሁን ነው ማለት ነው። ለምን እናንተ የምትሰጧቸው 5 10 ሳንቲም እናንተን እንዳይቆጧቸው አድርጓቸዋል። ጋጠ ወጥ መረን የለቀቀ ሆናችኋል። መረን እንዴ ምን ሆናችሁ ነው? ሰው ሲወዳችሁ ሰው ሲያከብራችሁ ቦታ ሲሰጣችሁም ደግሞ እንደዚህ አትሁኑ ሆዶቼ። ዛሬ ተፋቀረን፣ ትናንት ተፋታን፣ ከነገ ወዲያ ተጋባን፣ ልጅ ወለድን። እሺ ከዛስ ደግሞ ምን ይመጣ ይሆን? ተፋታን። በቃ ፍቅር ይሄ ነው መስፈርቱ፣ እንደዚህ ነው ጨዋታው። ወይኔ የቴ ወለላ አይ እንኳን አንቺ ታመሽ እንኳን አንቺ ሙተሽ አድርገሽላቸው የሚገሉሽ እኮ እነገሌ ናቸው አለ ሰውዬ። እናንተ እኮ እኛን እኮ በቃ በአደባባይ እኮ እንደዚህ አጥፍታችሁናል፣ በቃ ጨርሳችሁናል ማለት ነው። አንረባም። ተከታዮቻችሁ ራሱ በሙሉ አንረባም፣ እኛ ራሳችን ማለት ነው። የእውነት ነው የምላችሁ፣ በጣም ነው ያዘንኩትኝ። አሁን ደግሞ ነገ ምን ብላችሁ እንደምትሰሩ፣ ምን አይነት ድራማ እንደምትፈበርኩ፣ ምን እኔ እንጃ። ወጣትነት ማለት እሳት ነው፣ ግን የእናንተ ደግሞ የተለየ የሆነብኝ እውነት። እስኪ አድማጮች ግን እንዴት ነው ማለት እንዴት ነው ነገሩ? አሁን ፍቅረኛ አይደለንም እያሉ ነው እንግዲህ። እሷ ደግሞ እንደ እንትን እየተጣበቀችበት ነው ነገሩ። ታዲያ ምንድን ነው ብለን እንፈርጀው? እህትና ወንድም ወይስ የአክስት ያጎት ልጅ? አዎ የአክስት ያጎት ልጅ፣ ራቆታቸውን ወንዝ የሚገቡት የአክስት ያጎት ልጅ ናቸው። አህ ለካ በዚህ ዘመን እናቴ የአክስት ያጎት ልጅም ራቆቱን ወንዝ ውስጥ ይገባል፣ መዋኛ ገንዳ ውስጥ ይገባል፣ ሆቴል ይሄዳል፣ ትንፋሽ ለትንፋሽ እንትን ይላል ማለት ነው። በቃ እንደዚህ ነው። ወይኔ ሀገሬ፣ ወይኔ ሀገሬ፣ ስንቱን ተሸክመሽ ሲያሽው፣ ስንቱን ተሸክመሽ ያሽው። ኢትዮጵያ እኮ የእውነት ነው የምላችሁ ፈጣሪ እኛን እንደቻለን ሁሉ እንደተሸከመን ሁሉ እኮ ኢትዮጵያ እኮ ብዙ ጉዳን ጉድ እኮ ተሸክማ ነው ያለችው። እንዲህ ነው ተብሎ የማይነገር ብዙ ጉድ እኮ ተሸክማለች ሀገሬ። የኔ ሀገር ጉዳሟ አሰሱንም ግሰሱንም ተሸክማ ትኖራለች። እረ እናቶቼ ብር ላናችሁ ነው ያዙራችሁ። ሁሉም ቀሪ ነው፣ ሁሉም ከንቱ ነው፣ ሁሉም ኃላፊ ነው። ጥላችሁ ትሄዳላችሁ። ይሄንም ይህ የማይረባ ህይወት ነው። እናንተ ዛሬ የምትሰሩት ጋጥ ወጥ ነገ ልጆቻችሁ ያዩታል። ዛሬ እናንተ ለገንዘብ ብላችሁ የምታደርጉትን ድርጊት ነገ ልጆቻችሁ፣ ለነገሩ የአሁን ትውልድ ችግር የለበትም። ምክንያቱም በቀላሉ በቃ ተሸናፊ ነው። እናንተን እያየ ደግሞ እሱም የእናንተን አርአያ ተከትሎ ያድጋል። በቃ የእናንተ እናት አባቶች እናንተ መመለስ ካቃታቸው የእናንተ ልጆች ለምን ይመለሳሉ? ይዘፈቁበታል እንጂ። ወይኔ ልጄ ባልወለድኩህ ወይ ጻዲቁ እውነት እኔ እንጃ በስንቱ አርሬ ልዘልቀው ነው እናንተ በሉ። ለማንኛውም ያዝልቅላችሁ ብያለሁ። ያዝልቅላችሁ፣ እህትና ወንድምነቱን ያዝልቅላችሁ። ደግሞ እንግዲህ ከአንዱ ጋር ደግሞ ተጣብሰሽ ደግሞ ትመጫለሽ። ወይኔ ሴት ልጅ ረከሰ እንደዚህ። ወይኔ እናቴ ምን አለበት በስርዓት ስርዓት ባለው መልኩ። ይሄ ደግሞ የሆነ ቅሪ በላይ መድኃኔዓለም እንደው ሰውነቱን ያድለ ማስተዋሉን ያድለ። እንደው ወጣጤ ወጣጤ እኮ ለነገሩ እኮ እናቴ እዚህ ጋር አንዷ ፍየል ጋር አይታችሁት ደግሞ በኋላ ደግሞ ትንሽ ቆየት ብሎ በሰከንድ ደግሞ እዛ ከአንዷ ፍየል ጋር ነው የምታገኙት። ቀልቃላ ነው፣ ቅጭቅጭቅጭቅጭ ነው የሚያደርገው። ታውቁ ከሆነ የፍየል ወጣጤ መሄጃው ነው የሚጠፋው። ቅልቅልቅልቅልቅል ነው። ምክንያቱም ወጣትነቱ ይሄም ደግሞ እያንቀለቀለው ያለው ወጣትነቱ ነው። ሰከን የሚያደርግ ነገር ይላክልህ። ሌላ ምንም አልልህም። የእናቴ ልጅ ወንድሜ፣ ያው እንግዲህ መቼስ የኢትዮጵያ ልጅ አይደለህ እንደዛ ብዬ እንትን ልበልህ እንጂ ምን ምን ልላለሁ? እኔስ ማነኝና እንግዲህ አንተን ልኮንን የምችለው። መረጋጋቱን ያድላችሁ። የእውነት ነው ምላችሁ። ሴትነት ክብር የሌለበት ጊዜ ላይ እየደረስነው እኛ ነን። በሴትነት ራሱ እያፈርኩበት ነው። አይ ወለላ እስኪ like አድርጉኝ፣ ገፋ አድርጉኝ፣ እስኪ ገፋ አድርጉኝ፣ ያሰብኩበት ቦታ ልድረስ። አይ